ሶስቱም ውሻዎች እንዲሁም ሁለት ድመቶች ምን እንደሆኑብኝ አላውቅም። በምታዩት መልኩ አንድ ባንድ እየቀበርኳቸው ነው። ከአለም ጋር ይሄኛው የምታዩት ውሻ ከ5 ቀን በፊት ከግቢ ዘሎ ወጣ። ስትወጣ አልታሰረም ነበር እና ሱቅ ሄዳ እቃ ልትገዛ፣ ሱቅ ላይ ደግሞ ሌላ እቃ የሚገዛ ልጅ ነበር። አለምን ሲያወራት ነከሰው ልጁን። ማለት ልጁ ጮክ ብሎ ነው መሰለኝ አለምን የሚያወራት አላውቅም። እና የተጣሉ መስሎት ከአለም ጋር ውሻው ልጁን ነክሶታል። ይሄ የሚሆነው ከ5 ቀን በፊት ነው። ይሄ ትልቁ ውሻዬ እኔ እጅ ላይ ያለው። የልጁ ቤተሰብ መጡ። አይ ውሻው ጤነኛ ነው፣ በሰንሰለት ሌሊት ስላልታሰረ ዘሎ ወጥቶ ነው። ነገር ግን አሳክማለሁኝ፣ ልጁ አምጡት ሆስፒታል እንውሰደው ስላቸው አይ ጤነኛ ከሆነ ምንም ችግር የለውም፣ ቁስል ነው ይድናል ብለውኝ ሄዱ። ውሻውንም አሳየዋቸው። ነገር ግን እንግዲህ ይሄ ከ5 ቀን በፊት ነው። ጥርጣሬ ነው፣ አላቅም። እንደምታዩት ሶስቱም ውሻ ሁለቱም ድመቶች በጣም
እና የተከበራችሁ የዚች ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ መግቢያ ላይ እንዳያችሁት ለምለም ማለት ነው የተንቢ ውሾቿን ማለት ነው መድኃኒት ሰጥተው እንደዚህ አድርገውባታል። እና ይሄ ብርቅ አይደለም ድንቅ አይደለም ልልሽ ነው። ራስሽን ጠብቂ። ሰው በጣም አረመኔ ሆኗል። የጭካኔ ጥግ፣ የቆሻሽነት ጥግ ነው። እውነቴን ነው ምላችሁና አንቺ ለውሾቹ ትያለሽ እንዴ? እንኳን በጣም ነው የሚያሳዝነው። ይሄ ከመግደል አይተናነስም፣ እንደገደሉብሽ ነው። ህይወት እንደ ማጥፋት ነው፣ የሰው ህይወት እንደ ማጥፋት ነው። እና ሰው በጣም ጨካኝ ሆኗል። እውነቴን ነው ምላችሁና በጣም ነው ያለቀስኩት። በጣም ነው ያሳዘኑኝ ማለት ነው ውሾቹ ማለት ነው። ያሳደገችው ልጅ ማለት ነው ውሻ ማለት፣ ውሻ ድመት ማለት ቤት ውስጥ ካደገ የራሳችሁ የወለዳችሁት ልጅ ማለት ነው። በጣም ነው ልብ የሚሰብረው እና በአሁኑ ሰዓት በጣም ሰው አረመኔ ሆኗል። የሚገርማችሁ እና ለምለም ራስሽን ጠብቂ፣ ይሄ ቀላል ነው እና እኔም ልክ እንደ ለምለም የደረሰብኝ ማለት ነው። ቤተሰብ የ15 አመት ህፃን ልጅ ታዳጊ አለ። አሁን በአሁኑ ሰዓት እንግዲህ በሕክምና ውስጥ ነው ያለ እና ሰው በጣም ከፍቷል። እሱም መድኃኒት አበሉት፣ መድኃኒት አበሉት፣ ጫማውን ወስደው በጫማው ሰሩበት ማለት ነው እና አሁን ልጁ 8 ወር ምናምን ሆኖታል። እየታመመ ነው። ትምህርት አቋርጧል። የስምንተኛ ክፍል ተማሪ ነው። ጸበል ይኸው በየጸበል እየተንከራተተ ሐኪም ቤት እየተንከራተተ ነው ያለው ማለት ነው እና ሰው ማርያም በጣም ጨካኝ ሆኗል ማለት ነው እና ሁላችሁም ጸሎት አድርጉ፣ ራሳችሁን ጠብቁ ነው ምለው። እኔ በጣም ከፍቶኛል የውሾቹን ታሪክ ሳይ እኔም የራሴ ስላለብኝ ማለት ነው። ማርያምን ለምለም እዛ ጋር ስታለቅስ እኔም ራሱ በጣም ነው ያለቀስኩት። ለምን በአሁኑ ሰዓት ተጨካክኗል። አሁን የ15 አመት ህፃን ልጅ መድኃኒት ማብላት፣ ገና የስምንተኛ ክፍል ተማሪ ነው። መድኃኒት ማብላት እና እንደዚህ ማድረግ እንግዲህ ጸበል ቦታ እየለፈለፈ ነው እንደ በላ ምናምን ማለት ነው። ይሄን የተደረገበትንና የበላውን በየጸበሉ የተለያየ ጸበሎች አርሴማ ጸበል፣ ዮሐንስ ጸበል፣ አሁንም ደግሞ ኩቲ ሚካኤልም ሊሄድ ነው እና እንደዚህ ጸበል እየተቀያየረለት ነው። ሕክምና አንድ የቀረ የለም። በቀን ሁለቴ ሶስቴ ነው የሚወሰደው ማለት ነው። ልጁ ራሱን ያመዋል፣ አይምሮውን እንደሆነ ነገር ያደርገዋል። ሲፈልግም ቤት ውስጥም ቁጭ ብሎ ያስለፈልፈዋል። በቃ የተለያየ ነገር አድርገውት እንግዲህ እስኪ ያስቡት በእናታችሁ ይህን ያክል ጭካኔ፣ የ15 ዓመት ህፃን ልጅ እንደዚህ በሽተኛ አድርጎ ማስቀመጥ ገና ታዳጊ ምን ሊገኝ ነው? እና ይህን ያክል ተጨካክነናል ማለት ነው። አሁን እነዚህን ውሾቹን እንግዲህ ስምንት ማነው አምስት ናቸው አንድ ላይ፣ ሶስት ውሻ ሁለት ድመት፣ አምስቱን በአንድ ላይ መግደል፣ እንዲሞቱባት መድኃኒት እንግዲህ አድርጎ መስጠት፣ ዱዳ ናቸው። ምን በሉ ምን አልበሉ አይታወቅም። በእርግጠኝነት መድኃኒት ነው። በሽታ ቢሆን ቀስ ቀስ እያለ አንዱ እየታመመ እየተላለፈበት ምናምን ነው እንጂ ምግብ እያስተወ ታመው አይደለም። ይሄ መድኃኒት ነው ማለት በስጋ ተደርጎ ነው ግቢ ውስጥ ተወርውሮ በስነ ስርዓት። ለምለም እንደተናገረችው ምንም ጥርጥር የለውም። ይሄ እንደዛ ነው። አንድ ላይ ሁሉንም እንደዚህ ጨረሳቸው። ወይ ይሄ ትልቁ ውሻ በደንብ አልበላም ወይ መቋቋም ችሎ ይሆናል ትንሽ የቆየውም። እነዛ ደግሞ ያው አልቻሉም። ለዛም ነው እና ያው የአይጥ መርዝ ላይ የሆነ ነገር መርዝ ላይ ጨምረው ስጋውን ሰጥተዋቸው ስጋውን በልተው ነው እንደዚህ የሆኑት። በጣም ነው የሚያሳዝነው። ይህን አክል ተጨካክነናል ኢትዮጵያውያን እውነት።
በጣም። እና ለምለም አንቺ ለእንስሳቶቹ ሳይሆን ለራስሽን ጠብቂ። በአሁን ሰዓት እውነቴን ነው፣ ሰው ከፍቷል። አሁን የ15 ዓመት ህፃን ልጅ ቤተሰብ ተጣልተዋል ማለት ነው። የነዛ የመድኃኒት አድራጊዎቹ ቤተሰብና የዚህ የህፃኑ የታማሚው ቤተሰብ ጥል ናቸው። እነሱ ሁለቱ ጥል ስለሆኑ ነው ይሄ ነገር የተደረገ። እንዲሁም እቤት ውስጥ በእንትን በቁርአን የተጻፈ ጽሁፍ ነገር ተገኘና አንስተው ውሃ ጨምረውበት፣ ልጁ የታመመበት ቤተሰብ ማለት ነው። ውሃ ጨምረው ይድረቅ ብለው አስቀመጡት ማለት ነው። እስኪ ሼኪ ቤት ወስደን እናስነብበዋለን ምን እንደሆነ ብለው፣ ከዛ ጠፋ። ከዛም ላይ ማለት ነው ያ ነገር ጠፋ። ልጁ ወዲያውኑ እዛ ቤት ሂዶ ምግብ መነሻው እንዴት ነው ካላችሁ፣ ይሄ ልጅ ተጠርቶ ሂዶ የልጃቸው ጓደኛ ነው፣ ሂዶ እዛ ቤት ምግብ በላ ማለት ነው። ጠሩት። ሁሌም ይሄዳል፣ ሁሌም ይበላል። ሰጡት፣ ምግብ በላ። ልክ በልቶ እንደመጣ ታመመ። 3 ቀን ተኛ። እዛ ሲሄድ አርጎት የሄደውን ጫማ ማለት ነው ዝናብ ስለነበረ በር ላይ አድርጎት ገብቶ ሆዴን አመመኝ ብሎ መጥቶ ተኛ ማለት ነው። እየቆየ እየቆየ በየሐኪም ቤት ሄደ። 3 ቀን ሙሉ እዛ ቤት መድኃኒቱን የበላበት ቤት ያችን መድኃኒት በልቶ ከመጣ 3 ቀን አልጋ ላይ ተኛ ሆዴን እያለ። ሐኪም ቤት ወሰዱት። በሶስተኛው ቀን ሲወስዱት ጨጓራ ነው ተብሎ ኪኒን ምናምን ተሰጠው፣ ሽሮፕ ተሰጠው፣ ባሰበት። አሁንም ደግሞ እንደዛው በየጊዜው ጸበል ወሰዱት። ጸበል ሲሄድ ለፈለፈ። በጫማው ነው የተሰራውት፣ መድኃኒት ነው ያበላነው፣ ቀንተን ነው በቅናት ነው ያበላነው። ለምንድን ነው በቅናት ካላችሁ ይሄ የስምንተኛ ክፍል ተማሪው ልጅ ጎበዝ ተማሪ ነው። ትምህርት ይሄዳል፣ ባጃጅ አለው እናቱ ገዝታለት። ከትምህርት ቤት ሲመለስ ባጃጅ ይሰራል፣ በትርፍ ሰዓቱ ትምህርቱንም ይማራል። የእሱ ጓደኛ ደግሞ ይሄ መድኃኒት ያበሉት ደግሞ ይጠጣል፣ ያጨሳል፣ ይቅማል። በእድሜ እኩል ናቸው። ሁለቱም 15 ዓመት ናቸው። አስቡት ለውጡን። በዛ ላይ ደግሞ ቤተሰብ ጥል ናቸው። ልጆቹ ግን አብረው ስላደጉ ጎረቤታሞች ናቸው። አብረው ነው የሚኖሩት። እና ይሄን መድኃኒት አብልተው አሁን ቤተሰብና ቤተሰብ ተጣልተዋሉ። ይሄኛውም ልጄን አበላሽብኝ፣ ልጄን አበላችሁብኝ፣ ልጄ ይሙትና እያለ ነው። በጣም ልጁ ታሟል። የታመመው ልጅ ግን ለመክሰስ ግራ ተጋብተናል። ምክንያቱም ቤተሰብ ነው ለእኔ፣ የአክስቴ ልጅ ነው፣ ወንድሜ ነው። ምክንያቱም ይሄ ነገር ምንድን ነው? ምስክር የለም። ጸበል ቦታ ደግሞ የለፈለፈውን ማን ነው እውነት ነው ብሎ ይሄን record ተደርጓል። የለፈለፈው ሁሉ ነገር ማለት ተይዟል። እስከ ቀኑ ድረስ ሲጀመር የበላለት ነው። 3 ቀን የተኛ አልታወቀም መድኃኒት ነው ተብሎ ጨጓራ ነው የቆመጠጠ ነገር በልቶ ነው ተባለ እንጂ ወዲያውኑ እንደበላ ምንድን ነው የበላሁት? እንደበላው እኮ ነው የታመምኩት በልቼ ከመጣው አለ ልጁ። ከዛን አይ የቆመጠጠ ነገር በልተህ ነው ተባለ። ማለትም ሁሌም ስለሚበላ በፍጹም ያሰበ የለም። እና ለማንኛውም ራሳችሁን ጠብቁ። አሁን ጊዜው ከፍቷል። ጊዜው በጣም ነው የሚያሳዝነው። እውነቴን ነው የምላችሁና ይሄን ያክል አረመኔነት፣ ይሄን ያክል ጭካኔ ደርሰናል ማለት ነው ኢትዮጵያውያን። መድኃኒዓለም የስራቸውን ይስጣቸው። የነዚህ የውሾቹንም የዱዳዎቹን የማይናገሩ የእንስሳዎቹም አምላክ በእነሱ ይፍረድ። ለነሱ ደግሞ በእጅ አዙር ሌላ ነገር ያድርግባቸው መድኃኒዓለም ማለት ነው። ምንም የማይናገሩ እነዚህን ዱዳ መግደል ያው እሷን ከመግደል አይተናነስም። ባለቤቱን ካልናቁ አጥሩን አይነቀንቁ ተብሏል። ስለዚህ አንቺን ሲፈልጉሽ ነው ውሾቹን የገደሉት፣ ሌላ ነገር የለም። እና ራስሽን ጠብቂ፣ እግዚአብሔር ይጠብቅሽ። በጣም አረመኔዎች ሆነናል ማለት ነው። እና ለእኔም ጸሎት አድርጉልኝ። የኦርቶዶክስ የሆናችሁ ሰይፈ ገብርኤል እያላችሁ ጸልዩልኝ ለወንድሜ። ሙስሊም የሚሆናችሁ ዱዓ ያድርጉልኝ ወንድሜ እንዲተርፍልኝ። ምክንያቱም የሰው እጅ በጣም ከባድ ነው። ገና ታዳጊ ሕፃን ልጅ ነው። ይኸው ትምህርት አቋርጧል፣ እየተኛ ነው በቤት ውስጥ እንግዲህ እየተንከራተተ ነው። ዛሬም ሕክምና ሂደዋል። በየቀኑ ሕክምና እየተለያየ ሕክምና እየሄደ ምንም አይነት በሽታ የለውም። መጀመሪያ ጨጓራ ጨጓራ ሲሉ ነበር። ራጅ ተነሳ፣ ሁሉ ነገር ተነሳ። ምንም አይነት ነገር አልተገኘበትም ማለት ነው። ልጁ ያስቀምጠዋል፣ ያስታውከዋል፣ ራሱን ያመዋል፣ ይጨንቀዋል፣ ያስለፈልፈዋል፣ አይምሮን ይስታል። በቃ አንዳንድ ነገር ነው የሚያደርገው ማለት ነው። ሁሉ ነገሩን ራሴን ነው የሚለው። ራሴ ላይ የሆነ ነገር አለ፣ ይኸው እንደ ሾክ ነገር አለ። ራስ ምታት አይደለም ወጋኝ ራሴን ነው የሚለው። ራሱ ላይ ነው ቁጭ ብሎ እየተጫወተበት ያለ። እና ሁላችሁም ጸሎት አድርጉ። እግዚአብሔር አምላክ ከእንደዚህ አይነት ነገር ይሰውረን። አሁን ሰው በጣም አረመኔ ሆኗል። ሰው በጣም ጨክኗል። እውነቴን ነው ምላችሁ። እኔ አላቅም። መድኃኒዓለም የስራቸውን ይስጣቸው። ቅዱስ ገብርኤል የስራቸውን ይስጣቸው። በህፃናት ላይ እንደዚህ በዱዳ ላይ እንደዚህ ክፉ ነገር እሱንም በአሁኑ ዘመን በዚህ ዘመን ድሮ ቀረ እኮ ይሄ ጥንቆላይ ምናምን መንፈስ ሌላ ባዕድ አምልኮ እኮ ድሮ እኮ የቀረ ነው በአያቶቻችን ጊዜ። አሁን እኮ በዚህ በሰለጠነው ዘመን ማንም እንዲህ ክፋት ነገር አያስብም። በቃ አደል እንዴ? ይሄ እኮ የድሮ ነገር እኮ ነው። ብቻ እግዚአብሔር ልቦና ይስጣችሁ። እውነቴን ነው ምለው እና ለምለም ራስሽን ጠብቂ። በጣም ናዝኛ ያለቀስኩት ምክንያቱም እኔም እዚህ ጋር ወንድሜ በእንደዚህ በሰው እጅ እየተሰቃየብኝ ስላለ ይሄኛውን ደግሞ የውሾቹንም ሳይ በቃ እኛ ተጨካክነናል፣ እኛ አረመኔ ሆነናል፣ ኢትዮጵያን ይህን ያክል በቃ እንዲህ ከፍተናል ብዬ ነው ያለቀስኩት። ማርያምን በጣም ነው የሚያሳዝነው ክፋታችን እስከ ጥግ ድረስ ማለት ነው። እና እኔ አላቅም ብቻ እግዚአብሔር ልቦና ይስጣቸው። እኔ ምንም መናገር አልችልም ማለት ነው። እና ሁላችሁም በጸሎት አስቡልኝ። ፈጣሪ ይማረው ያድነው በሉ። ምንም ማለት አይደለም። ትምህርቱ የሚቅር እሱ ዋናው ይትረፍልን። እኛውን የእሱ መትረፍ የእሱ መዳን ነው እያስጨነቀን ያለ ማለት ነው። ያማል በጣም ክፋታችን እዚህ ከደረሰ እና ቻው፣ እወዳችኋለሁ። Like፣ share፣ subscribe አድርጉ። ለምለም ለማንኛውም ራስሽን ጠብቂ፣ ጊዜው ከፍቷል እላለሁ። ቻው፣ ሰላሙ ነው።